ኢየሱስ እንዳለ እምባ
ዛሬ ገና ነው የምትመጣው አንተ? ዛሬ ገና ነው የመጣው? ዛሬ ገና ጌታ ድንቅ ነው።
ዛሬ ገና።
ጌታ መልካም። ኧረ የዋህ ትከፍታለህ። እግዚአብሔር ከዚህ ሰከንድ ከዚህ ደቂቃ ጀምሮ ከአንተ ህይወት ላይ በእውነት በጣም ከዚህ ሰከንድ ከዚህ ደቂቃ ይኸውልህ ዳዊት እየበረታ ሄደ ይላል። አሁን ባረጀ ሰዓት፣ ጡረታ ወጥተህ ባለ ሰዓት፣ በሸመገልክ ሰዓት የያዘ ነገር አለ። ከዚህ ሰከንድ ከዚህ ደቂቃ ጀምሮ ቃሉን ላከ ከመከራ። አሁን ጌታ መልካም ነው። የቀረች አሁን ጥቂት ናት፣ ጥቂት ጊዜ ናት፣ ጥቂት ጊዜ ናት። አሁን አንድ የምጠብቀው ነገር አለ። ከዚህ ሰከንድ ከዚህ ደቂቃ ጀምሮ ተፈጽሞ ሙሉ ምስጋና ይዘህ እዚህ ትመጣለህ። በእውነት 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 ሶስተኛ ደቂቃ በእውነት ተፈጸመ።
እግዚአብሔር ለእኔ ያደረገልኝ እኔ ከመመስከሬ በፊት ክብሩ ይስፋ እግዚአብሔር። ክብር ምስጋና ለእግዚአብሔር ይሁን። እኔ እውነቱን እናገራለሁ። ከመስከረም 13 ጀምሮ እስከ ትላንትናው ማክሰኞ ድረስ ታምሜ ቤት ውስጥ ነበርኩኝ። ያልደረስኩበት የለም፣ ያልገባሁበት የለም፣ ያልቀመስኩት መድኃኒት የለም። ያመኛል። የሚያመኝን ለይቼ ማወቅ አልቻልኩም። ነገር ግን አሁን እኔ አይደለሁም፣ እኔ ብቻ ሳልሆን ይሄ ግንባሬና ፊቴ ሁሉ ይመሰክራል። እግዚአብሔር ምስጋና ይድረሰው። እኔ ማክሰኞ ዕለት ከቤቴ እሁድ ዕለት የሆነ ነገር መጥቶ ምን አለ አንተ ቡቡ ጋር ብትሄድ የሚል ነገር መጣ። ሌላ ቦታ ሄዳለሁ ያልኩትን ተውኩና ለባለቤቴ ሳማክራት በቃ አሁን ሆስፒታል ድጋሜ እሄዳለሁ ከምትል እሱ ጋር ማክሰኞ ዕለት ሂድና ተመልሰ ሮብ ዕለት እምቢ ካለ ሆስፒታል ትሄዳለህ አለችኝ። እሺ አልኩና ማክሰኞ ዕለት እዚህ በጠዋት መጣሁ። ለካ ፕሮግራሙ ከሰዓት በኋላ ነው። ትቼ ወደ ከተማ ሄድኩ። ተስፋ አልቆርጥም። ለካ እኔን ተስፋ ያላስቆረጠኝ የእግዚአብሔር መንፈስ ነው። እሱ በዕለቱ ሊጎበኘኝ ስለፈለገና ሊምረኝ ስለፈለገ ከከተማ እንደገና በድጋሚ መጣሁ። እዚህ ከመጣሁ በኋላ እኔ እውነቱን ለመናገር ቅናት ተሰማኝ። እዚች ጋር ነበር የተቀመጥኩት። ከኔ በቀኝና በግራ ሁለት ሽማግሌዎች ነበሩ። ለነሱ ጠርቷቸው አገለገለ። ከዛ በኋላ በሶስተኛ ላተና አግዲ አጠናንያ ኢካ ጦሳውነ ተና ጠሞስኪ የጊሽን አንተ ያጎሪንካ ስምህ በሰማይ በምድር የተባረከ ይሁን። እሱ ከዛች ሰዓት በኋላ ሲያመኝ የነበረው በሽታ እስከነ አንካቴው ጠቅላላ ከዚህ ቤት እኔ ከመውጣቴ በፊት ጀምሮ ምሮኛል። አላስረዝምም። ለወንድማችን ለእግዚአብሔር ሰው ቡቡ እግዚአብሔር እድሜውን ያርዝምለት። በወላይታ ብቻ ሳይሆን በኢትዮጵያ፣ ከኢትዮጵያም አልፎ በአፍሪካ፣ ከዛም አልፎ በዓለም ደረጃ የሚያገለግለውን ያህል ጸጋ ይጨምርለት። እኔ በእውነቱ ነገር በጣም የገረመኝ ከበሽታዬ መፈወስ ሌላ በዜና እረፍት ቀን ጋዜጥ እንትን የህይወት ታሪክ እንደሚያነብ ሰው ከ1972 ጀምሮ ያለውን ታሪክን በሙሉ ጠርቶኝ እዚህ ሲዘከዝክልኝ እውነትም እግዚአብሔር ዛሬ ዳሶኛል ብያለሁ። ክብር ለእግዚአብሔር ይሁን። አመሰግናለሁ።